የጥቁር ገበያ አሽቆለቆለ። ምንዛሪ በባንክ እንደተፈራው አልጨመረም፣ ባለበት ይገኛል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ነሐሴ 2 2016 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደወል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያልን፣ በትናንትናው ዕለት እንደሚታወሰው ብሔራዊ ባንክ የዶላር ጨረታ አውጥቶ ነበር። ይህም ጨረታው ላይ በአማካኝ 107 ብር እየተሸጠ መሆኑም መረጃዎች ያመላክታሉ። ታዲያ ባንኮችም በዚሁ በ107 ብር መሸጫ ሂሳብ ከፍ ሊያደርጉት ይችላሉ የሚል ስጋት ነበረ። በተለይ ንግድ ባንክ ከፍ ያደርጋል የሚል ጥርጣሬ ነበረ። ቢሆንም ንግድ ባንክ ዛሬ ያወጣውን መረጃ ስንመለከት ባለበት ነው፣ ምንም ጭማሪ አላሳየም ማለት ነው። በተቃራኒው ጥቁር ገበያ ቀንሷል። ወደ መረጃዎቹ ስናልፍ በዛሬው ዕለት አንድ የአሜሪካን ዶላር በጥቁር ገበያ 119 ብር ከ97 ሳንቲም ሲመነዘር፣ በባንኮች ስንመለከት ንግድ ባንክ አንዱን የአሜሪካን ዶላር በ95 ብር ከ69 ሳንቲም ገዝቶ በ101 ብር ከ43 ሳንቲም እየሸጠ ይገኛል። በኦሮሚያ ባንክ ስንመለከት 100 ብር ከ84 ሳንቲም ገዝቶ በ113 ብር ከ95 ሳንቲም እየተሸጠ ይገኛል። በዳሽን ባንክ 100 ብር ከ93 ሳንቲም መግዣ ሲሆን መሸጫው ደግሞ 112 ብር ከ03 ሳንቲም ነው። አዋሽ ባንክ በ100 ብር ከ15 ሳንቲም ገዝቶ በ111 ብር ከ17 ሳንቲም እየሸጠ ይገኛል። ቀጣይ ዩሮ፣ 1 ዩሮ በጥቁር ገበያ 131 ብር ከ35 ሳንቲም ሲመነዘር በባንክ በንግድ ባንክ 104 ብር ከ63 ሳንቲም መግዣ፣ 110 ብር ከ91 ሳንቲም መሸጫ፣ በኦሮሚያ ባንክ 110 ብር ከ26 ሳንቲም መግዣ፣ 124 ብር ከ60 ሳንቲም መሸጫ፣ በዳሽን ባንክ 110 ብር ከ35 ሳንቲም መግዣ፣ 122 ብር ከ49 ሳንቲም መሸጫ ነው። በአዋሽ ባንክ ደግሞ 109 ብር ከ51 ሳንቲም መግዣ፣ መሸጫ 121 ብር ከ55 ሳንቲም ሆኗል። ወደ ቀጣዩ ስናልፍ ደግሞ ቀጣይ ካናዳ ዶላር፣ አንድ የካናዳ ዶላር በጥቁር ገበያ 87 ብር ከ32 ሳንቲም ሲመነዘር በባንኮች ንግድ ባንክ 69 ብር ከ65 ሳንቲም እየገዛ 73 ብር ከ83 ሳንቲም እየሸጠ ነው። ኦሮሚያ ባንክ 73 ብር ከ40 ሳንቲም እየገዛ 82 ብር ከ94 ሳንቲም እየሸጠ ነው። ዳሽን ባንክ 73 ብር ከ46 ሳንቲም እየገዛ 81 ብር ከ54 ሳንቲም እየሸጠ ይገኛል። አዋሽ ባንክ 72 ብር ከ90 ሳንቲም እየገዛ 80 ብር ከ92 ሳንቲም እየሸጠ ነው። አንድ የቻይና ዩዋን 16 ብር ከ77 ሳንቲም በጥቁር ገበያ እየተመነዘረ ይገኛል። ቀጣይ ፓውንድ፣ አንድ ፓውንድ በጥቁር ገበያ 152 ብር ከ22 ሳንቲም ሲመነዘር ንግድ ባንክ 121 ብር ከ47 ሳንቲም ሲገዛ 128 ብር ከ76 ሳንቲም መሸጫውን አድርጓል። ኦሮሚያ ባንክ 128 ብር ከ01 ሳንቲም እየገዛ 144 ብር ከ65 ሳንቲም እየሸጠ ይገኛል። ዳሽን ባንክ 128 ብር ከ11 ሳንቲም እየገዛ 142 ብር ከ21 ሳንቲም እየሸጠ ነው። አዋሽ ባንክ 127 ብር ከ13 ሳንቲም እየገዛ 141 ብር ከ12 ሳንቲም እየሸጠ ይገኛል። ወደ ቀጣዩ ስናልፍ የኩዌት ዲናር ነው። ኩዌት ዲናር በጥቁር ገበያ 391 ብር ከ94 ሳንቲም ሲመነዘር በባንክ ንግድ ባንክ 312 ብር ከ75 ሳንቲም ገዝቶ 331 ብር ከ52 ሳንቲም እየሸጠ ይገኛል። ኦሮሚያ ባንክ 329 ብር ከ59 ሳንቲም ገዝቶ 372 ብር ከ44 ሳንቲም እየሸጠ ነው። ዳሽን ባንክ 329 ብር ከ85 ሳንቲም ገዝቶ 366 ብር ከ14 ሳንቲም እየሸጠ ነው። አዋሽ ባንክ 327 ብር ከ33 ሳንቲም ገዝቶ 363 ብር ከ34 ሳንቲም እየሸጠ ነው። ወደ ቀጣዩ ስናልፍ የዱባይ ድርሃም፣ አንድ የዱባይ ድርሃም በጥቁር ገበያ 32 ብር ከ60 ሳንቲም እየተመነዘረ ይገኛል። በባንኮች ንግድ ባንክ 26 ብር ከ05 ሳንቲም ገዝቶ 27 ብር ከ62 ሳንቲም እየሸጠ ነው። ኦሮሚያ ባንክ 27 ብር ከ46 ሳንቲም ገዝቶ 31 ብር ከ02 ሳንቲም እየሸጠ ነው። ዳሽን ባንክ 27 ብር ከ46 ሳንቲም ገዝቶ 30 ብር ከ50 ሳንቲም እየሸጠ ነው። አዋሽ ባንክ 27 ብር ከ27 ሳንቲም ገዝቶ 30 ብር ከ27 ሳንቲም እየሸጠ ይገኛል። ወደ ቀጣዩ ስናልፍ ሳውዲ ሪያል፣ አንድ የሳውዲ ሪያል 31 ብር ከ94 ሳንቲም በጥቁር ገበያ እየተመነዘረ ይገኛል። በባንክ ንግድ ባንክ 25 ብር ከ49 ሳንቲም ገዝቶ 27 ብር ከ02 ሳንቲም እየሸጠ ነው። ኦሮሚያ ባንክ 26 ብር ከ86 ሳንቲም ገዝቶ 30 ብር ከ35 ሳንቲም እየሸጠ ነው። ዳሽን ባንክ 26 ብር ከ88 ሳንቲም ገዝቶ 29 ብር ከ84 ሳንቲም እየሸጠ ነው። አዋሽ ባንክ 26 ብር ከ68 ሳንቲም ገዝቶ 29 ብር ከ61 ሳንቲም እየሸጠ ይገኛል። ወደ ቀጣዩ ስናልፍ ኳታር ሪያል፣ አንድ የኳታር ሪያል 32 ብር ከ89 ሳንቲም በጥቁር ገበያ እየተመነዘረ ይገኛል። አንድ የኦማን ሪያል 311 ብር እየተመነዘረ ይገኛል። ይህም በጥቁር ገበያ ነው። በባንክ ስንመለከት ንግድ ባንክ 248 ብር ከ58 ሳንቲም ሲገዛ 263 ብር ከ50 ሳንቲም እየሸጠ ነው። ኦሮሚያ ባንክ 261 ብር ከ96 ሳንቲም ገዝቶ 296 ብር ከ02 ሳንቲም እየሸጠ ነው። ዳሽን ባንክ 262 ብር ከ17 ሳንቲም ገዝቶ 291 ብር ከ01 ሳንቲም እየሸጠ ነው። አዋሽ ባንክ 260 ብር ከ17 ሳንቲም ገዝቶ 288 ብር ከ79 ሳንቲም እየሸጠ ነው። ቀጣይ የጆርዳን ዲናር፣ አንድ የጆርዳን ዲናር 168 ብር ከ84 ሳንቲም ሲመነዘር ይህም በጥቁር ገበያ ነው። በባንክ ንግድ ባንክ 134 ብር ከ98 ሳንቲም ገዝቶ 143 ብር ከ08 ሳንቲም እየሸጠ ነው። ኦሮሚያ ባንክ 142 ብር ከ25 ሳንቲም ገዝቶ 160 ብር ከ74 ሳንቲም እየሸጠ ነው። ዳሽን ባንክ 142 ብር ከ36 ሳንቲም ገዝቶ 158 ብር ከ02 ሳንቲም እየሸጠ ነው። አዋሽ ባንክ 141 ብር ከ27 ሳንቲም ገዝቶ 156 ብር ከ81 ሳንቲም እየሸጠ ይገኛል። ቀጣይ የባህሬን ዲናር፣ አንድ የባህሬን ዲናር 317 ብር ከ98 ሳንቲም በጥቁር ገበያ እየተመነዘረ ነው። በባንክ 254 ብር ከ06 ሳንቲም መግዣ፣ 269 ብር ከ30 ሳንቲም መሸጫ ሆኗል። ይህም የንግድ ባንክ ነው። በኦሮሚያ ባንክ 267 ብር ከ73 ሳንቲም መግዣ፣ 302 ብር ከ54 ሳንቲም መሸጫ ነው። ዳሽን ባንክ 267 ብር ከ95 ሳንቲም መግዣ፣ 297 ብር ከ42 ሳንቲም መሸጫ ነው። አዋሽ ባንክ 265 ብር ከ90 ሳንቲም መግዣ፣ 295 ብር ከ14 ሳንቲም መሸጫ ሆኗል። የዛሬው የምንዛሬ ውሎ ከባንክም ከጥቁር ገበያም ይሄ የዛሬ ቪዲዮአችንን በዚህ አጠናቀቅን። ይህ የምንዛሬ መረጃ አቀራረብ የጥቁር ገበያን የንግድ ባንኮችን የማቅረብ ዘዴ ከተመቻችሁ አሳውቁኝ፣ ካልተመቻችሁ ወደ ነበረው እንመለሳለን እያልኩ በሌላ ቪዲዮ በሌላ እስከምንገናኝ subscribe በማድረግ መልካም ጊዜን መልካም ቀን እመኛለሁ።